ሰላም ጤና ይስጥልኝ የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ ማደርሳችሁ ይሆናል። የዛሬ መረጃ የጥንቃቄ መረጃ ነው። በዩናይትድ አረብ ኤምሬትስ፣ በአቡዳቢ ሊሆን ይችላል፣ በዱባይም ሊሆን ይችላል። በአጠቃላይ በዩኤኢ ለምትገኙ ጥንቃቄ አድርጉ። እንግዲህ ከ3 ቀን በፊት ከባድ ሁለት ፍንዳታዎች በአቡዳቢ ተከስተው ነበረ። የመጀመሪያው በሙሰፋ ወይም ደግሞ አይካድ 3 በሚባለው የአድኖክ ፔትሮል የነበረበት አካባቢ የተከሰተ ፍንዳታ ነው። እንደዚሁም ሌላኛው በተመሳሳይ ቀን የነበረው ፍንዳታ ደግሞ በአቡዳቢ ኤርፖርት ነው። ነገር ግን በሙሰፋ በሚገኘው የአድኖክ ፔትሮል ወይም ጋዝ የነበረበት አካባቢ ላይ ከየመን ሁቱ አማጽያን በተተኮሰ ክሩዝ ሚሳይል፣ ባላስቲክ ሚሳይል እንደዚሁም ድሮን ተተኩሶ ነበረ። እነዚህ እንግዲህ ጉዳት አድርሰዋል። ሶስት ሰዎች ሞተዋል። ሁለት የህንድ ዜግነት ያላቸው፣ አንድ የፓኪስታን ዜግነት ያለው፣ እንደዚሁም ስድስት ሰዎች ላይ ከባድና ቀላል ጉዳት አድርሷል። እነዚህ የየመን ሁቶች እንግዲህ በተከታታይ እንደዚህ አይነት ሙከራዎችን ሲያደርጉ ነበረ። አሁን እንግዲህ ለመጀመሪያ ጊዜ ሰዎች ላይ ጉዳት አድርሷል። ነገር ግን በሳውዲ በተደጋጋሚ ከዚህ በፊትም ብዙ ጊዜ እንግዲህ ሚሳኤሎችን ሲተኩሱ አብዛኛው ሲከሽፍባቸው፣ አንዳንድ ጊዜ ደግሞ አልፎ የተወሰኑ ቤቶችን ሲያፈርስ እንደዚሁም ሰዎች ላይ የተወሰነ ጉዳት ሲያደርስ ነበረ። አሁን ግን በአጠናክረው እየቀጠሉ ያሉበት ሁኔታ ነው ያለው። ስለዚህ ጥንቃቄ አድርጉ። ይሄ ብቻ አይደለም፣ እንግዲህ አንድ ኢትዮጵያዊ በ company ውስጥ የሚሰራ፣ በዱባይ በ shipping company ውስጥ ወይም ደግሞ ይሄ በመርከብ company ውስጥ ይሰራ የነበረ ኢትዮጵያዊ በዚሁ በሁቱ አማጽያን በየመን ቁጥጥር ስር ውሏል። የሁለት ልጆች አባት ሲሆን በአሁኑ ሰዓት በነዛ በሁቱ አማጽያን ስር የሚገኘው። ቤተሰቦቹ እንግዲህ ለውጭ ጉዳይ ያላቸውን አቤቱታ አቅርበዋል። በአጠቃላይ ሙሉ መረጃውን ወደ እናንተ ማደርሳችሁ ይሆናል። እስከ መጨረሻው ተከታተሉት። እሺ፣ ወደ ዋና ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉ። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን እንደ ዛሬው ታገኙበታላችሁ። ሁልጊዜ የምለቃቸው መረጃዎች እንዲደርሳችሁ ደግሞ የደውል ምልክቷን መጫናችሁን አትርሱ። እሺ፣ በቀጥታ ወደ መረጃዎቹ አቀናለው። ውድ የቶም ቲዩብ ቤተሰቦች፣ መግቢያ ላይ የጠቀስኩት የዛሬ መረጃ የጥንቃቄ መረጃ ነው። ይኸውም የጥንቃቄ መረጃ በዩናይትድ አረብ ኤምሬትስ ለምትገኙ በአቡዳቢ፣ በዱባይ፣ በሻርጃ፣ በአጅማን፣ በራስ አልኬማ፣ ኡሙልኮይን፣ አጠቃላይ እንግዲህ UAE ውስጥ ለምትገኙ እንደዚሁም በሳውዲ ለምትገኙ በሙሉ ጥንቃቄ አድርጉ። ከ3 ቀን በፊት የሁቱ አማጽያን ከየመን የተኮሱት አንድ ክሩዝ ሚሳይል እንደዚሁም ባላስቲክ ሚሳይል እንደዚሁም ድሮን ጭምር ከየመን ሁቱ አማጽያን ማለት ናቸው። እነዛ እንግዲህ ወደ UAE ወይም ደግሞ ወደ አቡዳቢ target ያደረገ እነዚህን ሚሳይሎችን ተኩሰው ነበረ። ይህ ሚሳይል እንግዲህ ጉዳት አድርሷል። ያደረሰው ጉዳት እንግዲህ ሙሰፋ አካባቢ በሚገኘው ወይም ደግሞ አይካድ 3 በሚባለው የፔትሮል ማከማቻ የነበረበት ቦታ ነው። እዛ ቦታ ላይ ፍንዳታ አድርሶ ሁለት የህንድ ዜግነት ያላቸው፣ አንድ ደግሞ የፓኪስታን ዜግነት ያለው፣ እንደዚሁም ደግሞ ስድስት ዜግነታቸው አልተነገረም፣ ግን ስድስት ተጨማሪ ሰዎች ጉዳት ደርሶባቸዋል። ቀላልና ከባድ። እንግዲህ በእንደዚህ አይነት petrol station ኖች ማውጫ እንደዚህ የማከማቻዎች ቦታ በርካታ ኢትዮጵያውያን ስራ ይሰራሉ። በርካታ ብዙ ኢትዮጵያውያኖች አሉ። በማውጣቱ እንደዚሁም በብዙ ነገሮች እንግዲህ ፔትሮል ላይ የሚሰሩ በርካታ ኢትዮጵያውያኖች አሉ። ከነዚህ ስድስት ውስጥ ኢትዮጵያዊ ይኑር አይኑር የተነገረ ነገር የለም። ጉዳት ደርሶባቸዋል፣ ቀላልና ከባድ። ነገር ግን የሞቱት እንዳልኩት ሶስት ናቸው። ሁለት የህንድ ዜግነት ያላቸውና አንድ የፓኪስታን ዜግነት ያለው ነው። እነዚህም ደግሞ እንግዲህ ወደ ቤተሰቦቻቸው በዛሬው ዕለት አስከሬናቸው ተሸኝቶ፣ ሁለቱ ህንዶች የፐንጃብ የሚባሉ state ነው የሚገኙት፣ ወደ ቤተሰቦቻቸው ዛሬ ደርሷል። አንደኛው ደግሞ የፓኪስታኒ ነው። እሱም እንግዲህ አስከሬኑ ወደ ቤተሰቦቻቸው ሽኝት ተደርጓል። እንግዲህ እነዚህ ሰዎች፣ እነዚህ ሰራተኞች እዚህ የፖለቲካ game ውስጥ ወይም እዚህ ድርጊት ውስጥ የሉም። እነዚህ የሁቱ አማጽያን እንግዲህ ከሳውዲና ከዩናይትድ አረብ ኤምሬት ጋር ባላቸው ጥላቻ በተደጋጋሚ እንደዚህ አይነት ሙከራዎችን ሲያደርጉ ነበር። ይሄ መጀመሪያው አይደለም። እንግዲህ ብዙ ጊዜ ይተኩሳሉ፣ ይከሽፍባቸዋል። በተደጋጋሚ እንደውም ከ UAE የበለጠ ወደ ሳውዲ ኤርፖርት ላይ የመሳሰሉት ላይ ብዙ ጊዜ ይተኩሳሉ። አብዛኛው ይከሽፋል። ነገር ግን መሀል ላይ እየሾለከ የሚገባ አንዳንድ ሚሳኤሎች እንደዚህ ወይም ድሮኖች አሉ። ሳውዲ ላይ የተወሰነ ጉዳት ሲያደርሱ ነበር ከዚህ በፊት። ሰዎች ላይም ትንሽ ጉዳት አድርሷል። ቤቶች ሲፈርሱ፣ አንዳንድ ኤርፖርት አካባቢ ወድቆ ብዙም ጉዳት ሳያደርስ ትንሽ ነገሮችን ብቻ አፍርሶ የሚያውቅበት ሁኔታዎች ነበሩ ከዚህ በፊት። UAE ውስጥ ግን ለመጀመሪያ ጊዜ ነው እንደዚህ አይነት ሙከራው ነበረ። ሙከራውን ቢኖር ግን እንደዚህ አይነት ጉዳት ሲደርስ ግን ይሄ የመጀመሪያው ነው። ትልቅ ጉዳት ነው። ሶስት ሰዎች ሞተዋል፣ ስድስት ሰዎች ተጎድተዋል። በተመሳሳይ ቀን እንግዲህ ሁለት ቦታ ነው እነዚህ ሰዎች ወይም የሁቱ አማጽያን የተኮሱት። አንደኛው እንዳልኩት ሶስት ሰዎችና ስድስት ሰዎች፣ ሶስት ሰዎች የሞቱበት፣ ስድስት ሰዎች የተጎዱበት የሙሰፋው የፔትሮል ማከማቻ ወይም የጋዝ ማከማቻ የነበረበት አይካድ 3 ወደሚባለው አካባቢ ያስወነጨፉት ሰዎች ላይ ከፍተኛ ጉዳት አድርሷል። የህይወት መስዋዕትነትም አስከፍሏል። ሌላው እንግዲህ ጉዳት የተወሰነ የደረሰው ወደ አቡዳቢ ኤርፖርት አካባቢ ነው። አቡዳቢ ኤርፖርት ላይ የተወሰነ ጉዳት አድርሷል። ነገር ግን ወዲያውኑ ለአንድ ሰዓት ለ2 ሰዓት flight ቆሞ ነበረ። ከዛ በኋላ እንግዲህ ነገሩን አስተካክለው flight ም ጀምሮ ያን ያህል የከፋ ጉዳት ባለመሆኑ እንግዲህ flight ም ወይም በረራ ቀጥሏል ማለት ነው በአቡዳቢ። በአጠቃላይ እንግዲህ ይህንን መረጃ ማወቅ ይኖርባችኋል ማለት ነው። በዩናይትድ አረብ ኤምሬት የሚኖሩ በርካታ ኢትዮጵያውያን አሉ። ስለዚህ እነዚህ እንግዲህ የሁቱ አማጽያን ሲተኩሱ የ UAE መንግስት ለመጉዳት ብለው ነው የሚተኩሱት። ነገር ግን ጉዳት የሚያደርሱት እንግዲህ አብዛኛው ሲቪል ላይ ነው። ሲቪል ወይም ከፖለቲካው የሌለበት፣ ከጦርነት ጋር የሌለበት፣ normal ህይወቱን ለመግፋት ቤተሰቡን ለመቀየር የሚታትረውን የቀን ሰራተኛ ላይ ነው እንግዲህ ጉዳት የሚያደርሱት። ስለዚህ ጥንቃቄ ማድረግ አለባችሁ። እንደዚሁም ደግሞ ምን እየተከናወነ ነው የሚለውን ነገር ማወቅ ይገባችኋል ማለት ነው። እዛ ሀገር ላይ እንዳላችሁ እንደ ነዋሪ ናችሁ። ስለዚህ የዩናይትድ አረብ ኤምሬት ያለችበትን የፖለቲካ ሁኔታ የግድ ማወቅ ይገባችኋል። ካልሆነ ልትጎዱም ስለምትችሉ ነው ይህንን መረጃ ወደ እናንተ እያደረስኳችሁ ያለሁት። ስለዚህ ጥንቃቄ አድርጉ። ሌላው እንግዲህ እነዚህ የሁቱ አማጽያን አንድ ኢትዮጵያዊ የሁለት ልጆች አባት የሆነውን ይህንን ኢትዮጵያዊ እንግዲህ አግተውታል። እሱም ብቻ አይደለም፣ ወደ 11 ሰዎች ነው ያገቱት። ሰባት የህንድ ዜግነት ያላቸው፣ አንድ የፊሊፒን ዜግነት ያለው፣ አንድ የማይናማር ዜግነት ያለው፣ አንድ ደግሞ የኢንዶኔዥያ ዜግነት ያለው፣ እነዚህን ሰዎች እና አንድ ኢትዮጵያዊን ጭምር አግተው ይዘዋል ማለት ነው። ወደ 15 ቀን በላይ አልፎታል። ይሄ ኢትዮጵያዊ የታገተው እንግዲህ በየመን ሁቶች ነው። የዩናይትድ አረብ ኤምሬት እንግዲህ የተለያዩ የመርከብ ድርጅቶች አሉት። ከዛ ውስጥ አንደኛው company ውስጥ የሚሰራ ኢትዮጵያዊ ነው። ይህን ኢትዮጵያዊ እንግዲህ አብረው እነሱ እንግዲህ እንዳልኳችሁ ቅድም ያላቸው ቂም ወይም በቀል እንግዲህ ወይም ቂም በቀል ያላቸው ወይም ደግሞ ማጥቃት የሚፈልጉት የዩናይትድ አረብ ኤምሬት እንደዚሁም የሳውዲ መንግስት ነው። ለምን ብትሉ እንግዲህ ላለፉት 3-4 ዓመት የነበረውን የዩናይትድ አረብ ኤምሬት እንደዚሁም የሳውዲ በየመን የነበረውን ጦርነት በተወሰነ ዜና ሰምታችሁ ይሆናል ብዬ ገምታለሁ። ከፍተኛ የሆነ ጦርነት ነበረ በየመን ውስጥ UAE፣ ዩናይትድ አረብ ኤምሬት እና ሳውዲ የተሳተፉበት ጦርነት ነበረ። ይህም ጦርነት እንግዲህ ሲካሄድ የነበረው በየመን ውስጥ ነው። በዛም ጦርነት እንግዲህ ሁለት አይነት ጎራዎች ነው የነበሩት። አንደኛው የመንግስት ጎራ ሲሆን አንደኛው ደግሞ እንደዚሁ አማጽያን ናቸው። እነዚህ አማጽያን ደግሞ የሚደግፉ ሌሎች ሀገራቶች አሉ ማለት ነው። ከጀርባ ዩናይትድ አረብ ኤምሬት፣ ሳውዲ ደግሞ የሚደግፉት ሌላ group አለ ማለት ነው። ይህንን እንግዲህ በተለይ ነዋሪ ስትሆኑ በ UAE ውስጥ እያንዳንዷን ነገር ቢያንስ ፖለቲካው ምንድን ነው የሚለውን basic የሆነውን ነገር ማወቅ ይገባችኋል ማለት ነው። ያንን ካላወቃችሁ ልትጎዱ ስለምትችሉ ነው ይህንን መረጃ ወደ እናንተ እያደረስኳችሁ ያለሁት። ስለዚህም በዚህ መሰረት ነው እንግዲህ ይሄ ኢትዮጵያዊ እንደዚሁም ሌሎች 10 አብረውት በአጠቃላይ ከሱ ጋር እንግዲህ 11 ሰዎችን ያገቱት ማለት ነው። ሰባት ህንዶች ናቸው። አንድ ፊሊፒን ነው። አንድ የማይናማር ዜግነት ያለው ነው። አንድ የኢንዶኔዥያ ዜግነት ያለው ነው። እነዚህ እንግዲህ የታገቱት ከ15 ቀን በፊት ነው። የዚህ ኢትዮጵያዊ ቤተሰቦች እንግዲህ ለውጭ ጉዳይ እንዲፈታላቸው ይህ ሚስቱም እንደዚሁም ቤተሰቦቹ እየጠየቁ ይገኛሉ። ነገር ግን ይሄ ከውጭ ጉዳይ በላይ ነው፣ ማለት ከዛ በላይ ነው። የውጭ ጉዳይ ሚኒስቴር ያውቀዋል ጉዳዩን። ነገር ግን ይሄ ጉዳይ ከውጭ ጉዳይ ሚኒስቴር በላይ ነው። የ United Nation እንግዲህ እንዲለቋቸው ለአማጺዎቹ ጥሪ አቅርቧል። ነገር ግን እስካሁን ምንም አዲስ መረጃ የለውም። ይሄ እንግዲህ ኢትዮጵያዊ ለቤተሰቦቹ እንዲደውል አመቻችተውለት እነዚህ አማጽያኖች ደውሎ በጥሩ ጤንነት እንደሆነ አሳውቋል። ከዛ በኋላ እንግዲህ ምንም አይነት የስልክ ግንኙነት የለም። ያለበት ሁኔታም የሚታወቅ ነገር የለም ማለት ነው። ስለዚህ ውድ የቶም ቲዩብ ቤተሰቦች፣ ከሁቲ አማጽያን የተተኮሰው ክሩዝ ሚሳይል እና ባላስቲክ ሚሳይል እንደዚሁም ድሮን ነው። የዩናይትድ አረብ ኤምሬትም ይህንን ነገር አረጋግጧል። የዩኤኢ መንግስት እንደዚሁም ሌሎች ሀገራትም ጭምር እንግዲህ ለደረሰው ጥቃት ለዩኤኢ መንግስት ማዘናቸውን እየገለጹ ይገኛሉ። እንደዚሁም የካሊጅ ታይምስ፣ ገልፍ ኒውስ፣ ትልልቅ የዓለማችን አልጀዚራ፣ ሲኤንኤን፣ ቢቢሲ ሁሉም ማለት ይቻላል የዓለማችን ትልልቅ ሚዲያዎች ይህንን ጉዳይ እየዘገቡት ስለሚገኙ እንግዲህ በዩናይትድ አረብ ኤምሬትስ በሳውዲም በርካታ ኢትዮጵያውያን እየኖራለን። ስለዚህ እያንዳንዱ ነገር ማወቅ ይገባናል። ስለዛም ነው ይህንን መረጃ ወደ እናንተ ያደረስኳችሁ። ጥንቃቄ አድርጎ ይሄ ነው ያለው መረጃ። ሁለት የህንድ ዜግነት ያላቸው፣ አንድ የፓኪስታናዊ እንደዚሁም ስድስት ዜግነታቸው ያልታወቀ ከባድና ቀላል ጉዳት ደርሶባቸዋል። ይህም የደረሰባቸው በሁቲ አማጽያን ከየመን የተተኮሰ ሚሳኤል እንደዚሁም ድሮንም ጭምር ነው። ውድ የኢትዮጵያ ቤተሰቦች፣ በተጨማሪም እንግዲህ በስራ ላይ የነበረ አንድ ኢትዮጵያዊ በነዚህ በሁቲ አማጽያን በመርከብ ላይ ይሰራ የነበረ በእነሱ ቁጥጥር ስር ነው ያለው። እሱ ብቻ አይደለም፣ 11 ናቸው ከኢትዮጵያዊ ጭምር፣ ሰባት ህንዶች፣ አንድ ፊሊፒን፣ አንድ ማይናማር እና አንድ ኢንዶኔዥያ። በአጠቃላይ ይህን ይመስላል የጥንቃቄው መረጃ። ውድ የኢትዮጵያ ቤተሰቦች፣ እንግዲህ ይህንን መረጃ የማይሰሙ በተለያዩ እንግዲህ በማዳም ቤት በመሳሰሉት የሚኖሩ በርካታ ኢትዮጵያውያኖች አሉ። ይህንን መረጃ share አድርጉላቸው። እንደዚሁም ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። መረጃው ለብዙ ሰዎች የሚደርሰው ደግሞ like ስታደርጉት ነውና like ያደረጋችሁት ውጡ። አመሰግናለሁ።